ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዚህ መረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ትኩስ መረጃዎች መካከል በቅድሚያ የምንነግራችሁም የትግራይ ክልል ርዕሰ መዲና መቀለ በአያሌው መሸበሯ ተገልጿል። በትላንትናው ዕለት በተፈጸመ የድሮን ጥቃት አንድ ከፍተኛ የህወሓት ወታደራዊ አዛዥ ክፉኛ እንደቆሰለም ተገልጿል። በዝርዝር የምንመለከተው ቀዳሚ መረጃችን ይሆናል። የህወሓት ታጣቂ ቡድን ሹማምንቶች ሲደብቅበትና እንዲሁም ታጣቂዎቹ ሲያሰለጥንበት የነበረ የቆላ ተንቤን በረሃ በመከላከያ ቁጥጥር ስር መውደቁ ተነግሯል። ዛሬ 4 ሰዓት ከአካባቢ የተገኙ መረጃዎች ምን ይላሉ ካላችሁ በዝርዝሩ ተሰምቷላችሁ። ከቆቦ የተሰማውን አሳዛኝ መረጃ ምን ነግራችኋለን። የህወሓት ታጣቂ ግፍ እየሰራበት የሚገኘው የራያ ህዝብ አሁንም እየተፈናቀለ ነው ተብለዋል። በዝርዝር እንመለከተዋለን። የዩክሬኑ ፕሬዝዳንት ዜሌንስኪ መኪና አደጋ ደርሶባቸዋል ተብሏል። ፈንጠዝያ ላይ ያሉት ፕሬዝዳንቱ ባልተጠበቀ የመኪና አደጋ እየደረሰባቸው ተነግሯል። በዝርዝር የምንመለከተው ሌላው የውጭ መረጃችን ይሆናል። እስከ ፍጻሜ አብራችሁን ቆዩም። ወደ ቀዳሚው መረጃችን አልፈናል። የመቀሌ መረጃ እንመለከታለን። የትግራይ ክልል ርዕሰ መዲና የሆነችው መቀለ ከወትሮ በተለየ መልኩ የባለፉት 3 ቀናት ውሎና ዳሯ መልካም እንዳልሆነ ተገልጿል። የዚህ ዋነኛ ምክንያቱ ደግሞ የኢፌዴሪ አየር ኃይል ተደጋጋሚ የድሮን ጥቃቶችን በከተማዋ ላይ መፈጸሙ ነው። ታጣቂ ቡድኑ በተለይ መሳሪያ የሚያከማችባቸው ወታደራዊ አመራሮቹና የፖለቲካ አመራሮቹ የሚያዘውትሩባቸው የሚኖሩባቸው አካባቢዎች የዚህ የድሮን ጥቃት ሰለባ እንደሆኑም እየተገለጸ ነው። ምንም እንኳን የህወሓት ታጣቂ ቡድን የመቀለ ዩኒቨርሲቲን ጨምሮ አብያተ ክርስቲያናትን፣ ትምህርት ቤቶችንና ሌሎች የህዝብ መገልገያ ተቋማትን የመሳሪያ ማከማቻ እያደረገ እየተጠቀመባቸው ቢሆንም የፌዴራል አየር ኃይል እጅግ በሰለጠነ የድሮን ቴክኖሎጂ እነዚሁኑ የተደበቁ መሳሪያዎችና የህወሓት ከፍተኛ ሹማምንትን የማሳደዱን ስራ አጠናክሮ እየሰራ ስለመሆኑም ነው የተገለጸው። በትላንትናው ዕለት በመቀለ ከተማ እምብርት ላይ በተፈጸመ የድሮን ጥቃት እጅግ ተፈላጊ የሆነውና በተለይም የሰሜን እዝ ጠቃ ዋናው የዚሁ ጥቃት አስተባባሪ ነው የተባለው ጀነራል ምግበይ ኃይሌ እንደተጎዳና ክፉኛ እንደቆሰለ ለህወሓት ታጣቂ ቡድን ቅርበት አላቸው የሚባሉና የስርዓቱ አክቲቪስቶች ጭምር በትላንትናው ዕለት በመቀለ ከተማ ከተፈጸሙ ሁለት የድሮን ጥቃቶች መካከል ሁለተኛው ኢላማ ያደረገው አንድ ከፍተኛ ባለስልጣን እንደነበር አምኖ ጽፏል። ምንም እንኳን ባለስልጣኑ በዚህ የድሮን ጥቃት ምንም ባይሆኑም ከእንግዲህ ግን ሌሎቹ የህወሓት አመራሮች ከፍተኛ ጥንቃቄ ማድረግ አለባቸው የሚል ማሳሰቢያ ነው አስፍሯል። የጀነራል ምግበይ የጉዳት መጠን ምን እንደሆነ ባይታወቅም አሁንም ድረስ በሆስፒታል እየተረዳ ስለመገኘቱ ግን እነዚሁ ለህወሓት ታጣቂ ቡድን ቅርበት አላቸው የሚባሉ የማህበራዊ ሚዲያ ተጠቃሚዎች የጻፉት መልእክት ያሳያል። በመቀለ ከተማ እየተፈጸመ ካለው ተከታታይ የድሮን ጥቃት ምክንያትም በከተማው የእንቅስቃሴ ገደብ ስለመጣሉም ነው የተገለጸው። እንደ ወትሮ ወይም በ6 ወራት እንደነበረው የተኩስ አቁም ጊዜ የህወሓት ባለስልጣናት እንዳሻቸው በከተማው አይንቀሳቀሱም። ከአንድ ቦታ ወደ ሌላ ቦታ በመኪና መሄድም ቅንጦት ሆኖባቸዋል። አንድ ቦታ ሆነው ሁሉንም ነገር ለመከወን እየሞከሩ ይገኛሉ። ሌሎቹ ደግሞ ወደ ተለያየ አካባቢ ሸሽተዋል የሚሉ መረጃዎችም እየወጡ ነው። የፌዴራል አየር ኃይል በድሮን እየታገዘ ጥቃት ለባለፉት 3 ቀናት በተከታታይ በመቀለ ከተማ ያካሄደ ሲሆን ታጣቂ ቡድኑ መሳሪያ ያከማችባቸዋል፣ የታጣቂ ቡድኑ አመራሮች ይገኙባቸዋል የተባሉ ቦታዎችን እየደበደበ እንደሆነም ታውቋል። ታጣቂ ቡድኑ በበኩሉ አሁን የሚደረጉ ጥቃቶች ከኢላማ ውጪ የሆኑ ናቸው የሚል መረጃን እያሰራጨ ይገኛል። የአየር ኃይሉ በበኩሉ የታጣቂ ቡድን እንደለመደው ዓለም አቀፉን ማህበረሰብ ለማደናገርና ለመዋሸት የባጥ የቆጡን እየቀባጠረ ይገኛል ሲል ክሱን ውድቅ አድርጎታል። በሌላ መረጃም የኢፌዴሪ አየር ኃይል በተለያዩ ግንባሮች የሚሰራውን ኦፕሬሽን አሁንም አጠናክሮ እንደቀጠለ ተሰምቷል። ከሰሞኑ በተለይ የትግራይ ኃይሎች ዋና አዛዥ ነኝ የሚለው ጀነራል ታደሰ ወረደም ከሰሜን የመጣ የመከላከያ ሰራዊት በርካታ አካባቢዎችን እንደተቆጣጠረና የምዕራብ ጦር በተለይ በማይጸብሪ ግንባር ቦታዎችን መቆጣጠሩን ካመነ በኋላም በዲያስፖራ ዘንድ ከፍተኛ ድንጋጤ ተፈጥሯል ተብሏል። በዛሬው ዕለት ከማለዳ ጀምሮ በቆላ ተንቤን ከባድ ውጊያ ሲደረግ የረፈደ ሲሆን የመከላከያ ሰራዊት አብዛኛዎቹን አካባቢ ተቆጣጥሯል። እንግዲህ በኋላ የህወሓት ታጣቂ ቡድን ከመቀለ ሸሽቶ የሚደበቅበት አንዳች ስፍራ የለውም ብለዋል። ቀድሞውኑ በደደቢት አካባቢ የዘመቀው የመከላከያ ሰራዊት ያንን ስፍራ በመቆጣጠር ተጨማሪ ስትራቴጂክ የሆኑ የጦር ቀጠናዎችንም እያያዘ ስለመሆኑም ነው የተነገረው። የቆላ ተንቤን አካባቢ በተለይ የህወሓት ታጣቂ ቡድን ሲመታ የሚሸሽና የሚደበቅበት ብሎም ወታደራዊ ስልጠና የሚሰጥበት እንደሆነ ይታመናል። የፌዴራል ኃይል ከዚህ ቀደም ተደጋጋሚ የድሮንና የጀት ድብደባዎችን በዚህ አካባቢ ያደረገ ሲሆን አሁን ደግሞ መከላከያ ሰራዊቱ ወደዚያው በመቅናት አብዛኛዎቹን አካባቢዎች ተቆጣጥሯል። ጦርነቱም ወደፊት እየገፋ ይገኛል ሲሉ የስፍራው የመረጃ ምንጮች ገልጸዋል። በዚህም የህወሓት ታጣቂ ቡድን ምናልባት ወደ ወልዲያ ለመግፋትና የኃይል የመበተን ስራ ለመስራት ተጨማሪ ጦሩን ወደዚያው እያስጠጋና በራያ ግንባር የሞሽረት ትግል ለማድረግ እየወሰደ እንዳልሆነም ተገልጿል። ይህም የሚያሳየው ወይም የሚያስጠረጥረው ከሰሞኑ በ10 ሺዎች የሚቆጠሩ ታጣቂዎችን ወደዚሁ ግንባር ማስጠጋቱ ነው ተብሏል። ትላንት ከሰዓት ጀምሮ በከባድ መሳሪያ እየታገዘ ጥቃት በራያ ግንባር የፈጸመ ሲሆን በዚሁ የሚገኘው የጥምር ጦሩ አባላትም የታጣቂ ቡድኑን ትንኮሳ በአግባቡ እየመከቱ እንደሆነም የግንባሩ የመረጃ ምንጮች ይገልጸዋል። የታጣቂ ቡድን ካሁን በኋላ የሞሽረት ትግል ለማድረግና እንዲሁም በአንዳንድ አካባቢዎች ትንኮሳ ለመፈጸም ይሞክራሉ። ይህ ደግሞ የማይሳካና እንዳይነሳ የሚያደርገው እንዳይንሰራራ ተደርጎም የሚያስቀጠቅጠው እንደሆነ በውል ተገንዝቧል ብሏል። የኢትዮጵያ መንግስት ከቀናት በፊት ታጣቂ ቡድኑ ላቀረበው የሰላም ጥሪ ይፋዊ ምላሽ አለመስጠቱ ምናልባትም ጉዳዩን በጦርነት ለመጨረስ ያለውን ፍላጎት ለማሳየት ይሆናል የሚል አንድምታንም አስይዟል። ምንም እንኳን ጌታቸው ረዳና ጻድቃንን ያካተተ የሰላም ተደራዳሪ ቡድን ወደ ጅቡቲ እልካለሁ ቢልም መንግስት እስካሁን በዚህ ዙሪያ ይፋዊ መግለጫን ወይም መልስ አልሰጠም። ከዚህ በዘለለ በተለያዩ አውደ ግንባሮች ጦርነቱ ተጠናክሮ እንዲቀጥልና በተለይ በሰሜናዊ ትግራይ አብዛኛዎቹ አካባቢዎች በመከላከያ ቁጥጥር ስር እንዲውሉም እየተደረገ ነው። ከሽሬ ባለው መስመር ከላይም ከታችም ኢትዮጵያ መከላከያ ሰራዊት ቁጥጥር ስር የገባ ሲሆን በሰላም በኩል ያለው የመከላከያ ሰራዊት እንቅስቃሴም መልካም የሚባል እንደሆነ ነው የመረጃ ምንጮቹ የጠቆሙትም። በሌላ መረጃም የህወሓት ታጣቂ ቡድን በራያ ህዝብ ላይ የሚያደርሰው ግፍና ጭቆና ተባብሶ ቀጥሏል ተብሏል። ታጣቂ ቡድኑ በትላንትናው ዕለት በቆቦ ከተማ ነዋሪዎችን በመሰብሰብ በተለይ ወጣቱ የሁሉ ከነርሱ ጋር ተቀላቅሎ መዋጋት እንደሚገባቸው የማዕከላዊ መንግስቱ የድሮን ጥቃት እየፈጸመ በከባድ መሳሪያ እንዲደበድባቸው ልዩ ልዩ ስልቶችን የነደፈ እንደሆነም ታውቋል። በተለይ ህወሓት የሚታወቅበትን የሐውዜን ድራማ በቆቦ ለመስራት እየተንቀሳቀሰ ነው። ስለዚህም ህዝቡ ይህንን ነቅቶ ቀድሞ መከላከል ይገባዋል የሚል ሀሳብም ተሰጥቷል። ያው ታጣቂ ቡድን ቤት ለቤት እየዞሩ ወጣቶችን ያኖቹን እዚህ ምን ስራላችሁ፣ ወጣችሁ ከኛ ጋር መዋጋት አለባችሁ፣ የጋራ ጠላታችንን የአማራ መንግስትና እንዲሁም የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ነው የሚል ፕሮፓጋንዳን እየነዙ ስለመሆኑም ነው የከተማ የመረጃ ምንጮች የገለጡትም። በአሁኑ ሰዓት የራያ ህዝብ ከዚህ በዘለለም በጎብዬ፣ በሮቢት፣ በወርቄና በተለያዩ አካባቢዎች እጅግ የበዛ ግፍ እየተፈጸመበት እንደሆነም ተገልጿል። የወልዲያ ከተማ ወጣቶች እና እንዲሁም ሌሎች ሰሜን ወሎ ወጣቶችም ጭምር የአቅም ያላቸው በሙሉ ወደ ግንባር ለመቀላቀል ዝግጁ መሆናቸውም ተናግሯል። ታጣቂ ቡድን ወደኛ እስኪመጣ አንጠብቅም፣ እዚያው ግንባር ሄደን እንታገላለን በሚል ከዚህ ቀደም የፋኖ ስልጠና የወሰዱና ያልወሰዱ ሁሉ በደጀንነትና እንዲሁም በተዋጊነት በማገልገል ከመከላከያ ሰራዊቱ ከአማራ ልዩ ኃይል ፋኖችና ሚሊሻዎች ጋር ለመቆም ወደ ጎብዬ ሌሎች አካባቢዎች ስለመንቀሳቀሳቸው የወልዲያ ከተማ ኮሚኒኬሽን ጽፈዋል። ክቡራትና ክቡራን በሌላ መረጃ እስከምንገናኝ ቸር ሰንብቱም።